በሰሜን ጎንደር ዞን ደባርቅ ከተማ አስተዳደር የሚገኘው የደባርቅ ሆስፒታል የአገልግሎት አሰጣጡን በማሻሻሉ ተገቢውን ግልጋሎት እያገኙ መሆኑን ተጠቃሚዎች ተናገሩ። የማስፋፊያ ክፍሎችን በመገንባትና ግብዓቶችን በማሟላት የተገልጋዮችን እርካታ ለመጨመር እየሰራ መሆኑን ሆስፒታሉ አስታውቋል። ተጨማሪውን ያየፈንቴ ይነግረናል።
በሰሜን ጎንደር ዞን በደባርቅ ከተማ አስተዳደር በደባርቅ አጠቃላይ ሆስፒታል ላይ እንገኛለን። በዚህም የሆስፒታሉ አገልግሎት አሰጣጥ ምን እንደሚመስል ከታካሚዎች ጋር ቆይታ አድርገናል። በቆይታችንም በሆስፒታሉ አገልግሎት አሰጣጥ ደስተኛ መሆናቸውንና ጥሩ አገልግሎት እያገኙ መሆኑን ታካሚዎች ነግረውናል።
ሲሳ አለማየሁ ሽንት ዘጋኝ፣ የሽንት ቱቦ አገቡልኝ። በሳምንት በሁለት ሰንበት በወር እያስቀየርኩ ዝም የዚህ ከረምኩኝ። የዚህ ጥሩ አገልግሎት ነው የሰጡኝ። ትናንትና ሰሩልኝ። አገልግሎቱ በጣም ጥሩ ነው።
መምህር አበበ ለገሰ እባላለሁ። ድሮ ከካርድ ክፍል ጀምሮ ነው ችግር የነበረው። አንደኛ ወረፋ ላይ ችግር ነበር። ሙያተኛውን በአግባቡ አታገኘው ነበር በየቦታው ትንሽ አስቸጋሪ ነው የነበረ። አሁን ላይ ስመጣ ግን ከመጀመሪያውም ጀምሮ ከካርድ ክፍል ጀምሮ ያለው በጣም ምቹ ነው። ላቦራቶሪ ለማሰራትም ከሁለቱም ቦታ ነው ያሰራው። እነዚህ ቀላል ናቸው። በተወሰነ ደቂቃ ውስጥ ነው ያለቁልኝ።
ታካሚዎች ወደ ሆስፒታሉ ሲመጡ የተሻለ አገልግሎት እንዲያገኙ እንዲሁም ደግሞ በአገልግሎቱ ረክተው እንዲመለሱ ሙያዊ ጥረታቸውን እያደረጉ መሆኑን የተናገሩት የጤና ባለሙያዎቹ በተለይም የግብአት አቅርቦት ችግር መኖር በሙያቸው ላይ ጫና እያሳደረ እንደሚገኝም ነግረውናል።
ዶክተር ሰይፍ ያሬድ አበባው እባላለሁ። ከቀዶ ጥገና glove ጀምሮ የሰመመን መድኃኒቶች በአብዛኛው አንዱ ቢጠፋ አንዱ ተሟልቶ ሙሉ ለሙሉ ተሟልቶ የሚገኝባቸው ሁኔታዎች በጣም ትንሽ ነው። ስለ ኦፕሬሽን ክፍል ካወራን በአማካይ አራት አልጋ ሊኖረው ይገባል። የኦፕሬሽን አልጋ እኛው ሁለት ነው ያለን። ሁለት ስንሰራ ምንድነው አንተ በቀጠሮ የሚሰራውን እየሰራህ በአጋጣሚ ደግሞ ቀዶ ጥገና ደግሞ ድንገተኛ ቢመጣ በዛ ላይ የምትወልድ እናት ቢመጣ ሶስት መስል ማስተናገድ አይችልም። Clinically መጠቀም የምንችለውን ነገሮች በ clinically እያየን እነሱን ለማስተናገድ እየሞከርን ነው።
ዶክተር ገብረ ህይወት ውበት እባላለሁ። የደባርቅ ጠቅላላ ሆስፒታል የውስጥ ደዌ ስፔሻሊስትና የ medical director ነኝ። በላቦራቶሪ department አሁን ባለው ነባራዊ ሁኔታ የጉበትን ሁኔታ፣ የኩላሊትን ሁኔታ የምናውቅባቸው ምርመራዎች፣ ስለዚህ እነሱ በግብዓት አቅርቦት ምክንያት ዋና ዋናዎቹ አሁን ላይ እየተሰሩ ያልሆኑ department አገልግሎቶች ናቸው። በዚህ ምክንያት ሰዎች ወይ refer ይደረጋሉ፣ ካልሆነ ደግሞ ውጭ ላይ እንዲያሰሩ ይገደዳሉ ማለት ነው።
የደባርቅ አጠቃላይ ሆስፒታል በባለፈው ዓመት ለ86 ሺህ ማህበረሰብ ክፍሎች የጤና አገልግሎት መስጠቱን የሆስፒታሉ ስራ አስኪያጅ አላምላክ ተስፋ ገልጠዋል። የሆስፒታሉን የክፍል ጥበት ችግር ለመቅረፍ ግንባታ መጀመሩን ያነሱት አቶ አላምላክ የቀዶ ሕክምና መስጫ አልጋዎችን ለማሟላት እየተሰራ ነው ብለዋል።
በዚህ ዓመት ከክልል ጤና ቢሮና የሚመለከታቸው አካላት ጋር በመነጋገር አሁን ላይ እንግዲህ ለቀጣይ ችግር ሊፈታ የሚችል ማስፋፊያ ግንባታ ብሎክ ፈቅዶልናል። በተለይ ደግሞ የድንገተኛ ክፍልን service የሚሰጥ አሁን የግንባታ ስራ ተጀምሯል። በተለይ ደግሞ የ class ጥበቱን ሊቀርፍ የሚችልበት ሁኔታ ይኖራል ብለን በተስፋ የምንጠብቀው ነው። በቀጣይ ደግሞ አሁን የተጀመረልን ግንባታ ሲያልቅ አራተኛው OR table ይኖረናል ማለት ነው። ይህም መሰረት አድርገን ችግሮችን ለመቅረፍ ጥረት እናደርጋለን።
የሆስፒታሉን የአገልግሎት አሰጣጥ ይበልጥ ለማዘመንና የሕክምና መስጫ ቁሳቁሶችን ለማሟላት ከአጋር አካላት ጋር እየተሰራ እንደሚገኝ አብራርተዋል።
ከሕክምና ማቴሪያሎች ጋር ተያይዞ የነበረ እጥረት ነበር። እሱንም ቢሆን ደባርቅና የአካባቢው ተወላጆች አዲስ አበባ የሚኖሩ ከደባርቅ ዩኒቨርሲቲ ጋር በመተባበር Human Bridge ከተባለ ግብረሰናይ ድርጅት ድጋፍ ተደርጎልናል። በቅርቡ ነው የተረከብን ማቴሪያሎችን። አሁን ከዚህ በፊት የማደንዘዣ መድኃኒት እጥረት ነበረ። እሱን ICRC ከተባለ ግብረሰናይ ድርጅት ጋር በመጻጻፍ መድኃኒቶቹን እንዲመጡ አድርገን አሁን ባለው ነባራዊ ሁኔታ እሱ ላይ ችግር የለም። የላቦራቶሪ service ኡ ላይ ነው ችግሩን መፍታት ያልቻልነው ማለት ነው።
የደባርቅ አጠቃላይ ሆስፒታል በዞኑ ወደ 1.2 ሚሊዮን ለሚሆኑ የማህበረሰብ ክፍሎች አገልግሎት እንደሚሰጥ ከሆስፒታሉ የተገኘው መረጃ ያመለክታል።